ሰላም የአድዋ ቤተሰቦች፣ እንደተለመደው ትኩስና ወቅታዊ መረጃዎችን ይዘንላችሁ መጥተናል። የመስቀል አደባባይ ጉዳይ ብዙዎችን እያነጋገረ ነው። መስቀል አደባባይ የእስልምና ሃይማኖት ተከታዮችንም ይሁን በኦርቶዶክስ ሃይማኖት ተከታዮች ዘንድ መነጋገሪያ የሆነ ነው። ስማቸው ከፍ ያሉ ባለሙያዎችና ደጋፊዎችም ጭምር በጉዳዩ ዙሪያ መረጃ እየሰጡ ነው። ስድስተኛው ብሔራዊ ምርጫ ተራዝሟል። ስለዚህም እንነግራችኋለን። በኦሮሚያ ክልል ሰብአዊ መብት ጥሰቶች እየተፈጸሙ ነው ሲል አንድ መረጃ ወጥቷል። ይህንንም እንነግራችኋለን። አብራችሁን ሁኑ። ከመጀመሪያው መረጃ እንጀምራለን። በተለይም በመስቀል አደባባይ ጉዳይ ላይ ጽሁፋቸውን ካቀረቡት መካከል ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ማህበር እንዲህ ሲል ጽፏል። መስቀል አደባባይን ወደ ኢድ አደባባይ የዝምታችን ዋጋ ብሎ ርዕስ ሰጥቶታል። አክራሪ የእስልምና ቡድኖች እዛ ማዶ ጠብ አድርሰኝ አይነት ዛቻ ከፍተዋል። የአዲስ አበባ ከተማ ምክትል ከንቲባ መስቀል አደባባይን በስሙ መስቀል አደባባይ ብለው ስለጠሩ አክቲቪስቶች አምተዋቸዋል። ከዚያም አልፈው የአደባባዩ የዘመናዊ ታሪክ የክብር ስሙ ተቀይሮ ካላየነው እያሉ ነው። በኦፊሴላዊው መረጃም ኢድ አደባባይ ተብሎ እንዲጠራ መሻታቸውን በግልጽ አቅርበዋል። እኛም አይከለከልም ብለን ዝም ማለት ይቻላል። ግን 10 ሆኖ አንድ ነብር የፈጃትን በግ ታሪክ ወደ ራሳችን መጋበዝ ግድ ይለናል። በቸልተኝነት ከተዋጠ የዝምታ ዙሪታችን አለመውጣታችን ለክርስቲያኖች መስዋዕት ለመሆን ያልተዘጋጀን፣ ለቤተ ክርስቲያን ክብርና መብት ግዴለሾች ተደርገን በመንግስት አካላት መዝገብ ላይ እንድንሰፍር ምክንያት ሆኗል። አክራሪ ቡድኖች መስቀል አደባባይ ኢድ አደባባይ ይባል ሲሉ እጃቸውን አጣጥፈው ተቀምጠው አይደለም። ለወትሮ በስቴዲየም የሚከበረው ኢድ አልፈጥር በዓል በመስቀል አደባባይ እንዲከበር የመንግስት አካላትን ያለማቋረጥ እየወተወቱም ናቸው። ከዚህም ባሻገር ካልጠፋ ቦታ የአፍጥር ዝግጅት በመስቀል አደባባይ ለማዘጋጀት ጠይቀዋል። የመንግስት አካላትም የቦታው የዘመናት ባለቤት የኦርቶዶክስ ተዋሕዶ ቤተክርስቲያን መብት በሚጋፋ መልኩ ፈቃድ ሰጥተዋል። ይህ ህዝብን ከህዝብ የማጋጨት ኃላፊነት የጎደለው ተግባር ነው። ኦርቶዶክሳውያን መስቀል አደባባይ ላይ ያላቸውን የባለቤትነት ጥያቄ እውቅናን እየነፈጉ መብታቸውንም እየረገጡ በአፍ ብቻ ቤተ ክርስቲያንን ማክበር አይቻልም። በጓዳ በሚደረግ ተግባቦት ትልቁን አደባባይ ከታሪካዊ ባለይዞታዋ እጅ መንጠቅ አይቻልምና። አንዳንድ ባለስልጣናት ህዝብን ወደ አላስፈላጊ ጎዳና ለመግፋት የሚያሴሩት ሴራ ያቆሙ። ባለማወቅም በማወቅም መስቀል አደባባይን ኢድ አደባባይ ለማስባል የሚያሴሩት አክራሪዎች መሳሪያ ከመሆን እንዲታቀቡ እንጠይቃለን። ለሀገር ሰላምና ለህዝብ ደህንነት ከልብ የሚጨነቅ ቤተ ክርስቲያንን ማክበርና ሀገር ማክበር መሆኑን ሊያውቁት ይገባል። መስቀል አደባባይ በፍጹም ሌላ ስም አይሰየምም። የክርስቲያኖች ትምክህት፣ የክርስትና አርማ ከፍ ብሎ የሚውለበለብበት ቦታ ሆኖ ከትውልድ ወደ ትውልድ ይሸጋገራል። ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን መንፈሳዊ በዓላት ውጪ የአፍጥርም ሆነ የሌላ እምነት ዝግጅቶች አይስተናገዱበትም። መስቀል አደባባይ ያለ ምክንያት መስቀል አደባባይ አልተባለም። ትላንትም፣ ዛሬም፣ ነገም፣ ሁሌም ነገም መስቀል አደባባይ ይዘከርበታል ይላል አንዱ። ሌላኛውን እናስቃኛችሁ። ነጋሽ ያዕቆብ የጻፈው ነው። ነጋሽ በጽሁፉ እንዲህ ብሏል። መስቀል አደባባዩ የሁላችንም የኢትዮጵያውያንም እንጂ አንዱ ፈቃጅ አንዱ ነሺ የሚሆንበት አደባባይ አይመስለኝም። የትኛዎቹም የኢትዮጵያ ሕዝቦች ይሁኑ የየትኛውም የሃይማኖት ተከታይ በመስቀል አደባባይ ሃይማኖታዊም ሆነ ሌሎች ኩነቶችን የማካሄድ መብት አለው። ኢትዮጵያ የሁላችንም መስቀል አደባባይም የሁሉም ኢትዮጵያዊ ነው። ስንት የዘፈን ኮንሰርቶችም ሆኑ ባህላዊ ክብረ በዓላት ሲካሄዱበት የነበረው የመስቀል አደባባይ የሌሎች ሃይማኖቶችም ክብረ በዓል ሲከበርበት የሚረክስ አይመስልም። ቡራ ከረዩ ማለትም ተቀባይነትም የለውም። እረ ያስተዛዝበናል ጎበዝ ብሏል። ሌላው በመስቀል አደባባይ ዙሪያ ሀሳቡን የሰጠው ሙክታሮቪች ነው። በመስቀል አደባባይ የታሰበው የኛ የሙስሊሞች የአፍጥር መርሃ ግብር የኦርቶዶክስ ቤተክርስቲያን መቃወሟን ባየው ጊዜ አዝኛለሁ።
ምክንያቱም ከተከበረችውና ታሪኳ በሙሉ ከመቻቻልና ከሀገር ወዳድነት ጋር የተቆራኘው ቤተ ክርስቲያን የሚጠበቅ አይደለምና ነው። ለምን በሉ። ኦርቶዶክስ የነብዩ እንግዳ ያስተናገደች ታላቅ ሃይማኖት ናት። የመስቀል ጦርነት ሲፏፏም በመካከለኛው ምስራቅና በአውሮፓ የኢትዮጵያ ኦርቶዶክስ ያልተሳተፈች ነች፣ ተቃውሟለች። የመስቀል ጦርነት ሁለቱ ሃይማኖቶችን ጎራ ለይቶ ያጨፋጨፈ እንደነበረ እናውቃለን። ሙስሊምና ክርስቲያን አንዱ የሌላውን ቤተ እምነት ገንብቷል። ሙስሊምና ክርስቲያን አንዱ የሌላውን ቤተ እምነት ገንብቷል። በእቁብና በእድር ተረዳድተዋል። ለአንድ ሀገር በአንድ ጉድጓድ ተቀብሯል። በአንድነት ባንዲራዋን ከፍ አድርጓል። በዚህ ፍቅር ውስጥ የሁለቱም ቤተ እምነቶች አስተዋጽኦ ከፍተኛ ነው። አፍጥር በመስቀል አደባባይ ቢደረግ ምን ችግር አለው? መርሃ ግብሩ ለሀገር ጸሎት ማድረጊያ ነው። ለሀገር በጋራ ለመጸለይ የትስ ቢሆን ምን ችግር አለው? እንኳን መስቀል አደባባይ ቤተ ክርስቲያን ጓሮ ብናፈጥርና ለሀገር ሰላምና አንድነት ብንጸልይ ምን ችግር አለው? የቤተ ክርስቲያን ደጃፍ የእኛም አይደለም? ታቦት ለጥምቀት በበራችን ሲያልፍ ደጁን እያጸዳን፣ ውሃ እያክረፈረፍን፣ ውሃ እያርከፈከፍን ታቦት አናሳልፍም? ፍቅራችን ይህ አይደለም? ዛሬ ምን ተገኘ? ለመሆኑ በመስቀል አደባባይ የዋቄፈና እምነት አንዱ የባህል መገለጫ የሆነው እሬቻ ተከብሮ የለ? መስቀል አደባባይ ወደ አብዮት አደባባይ ተለውጦ የፖለቲካ መራወቻ አደባባይ ሆኖም አልነበር? የፖለቲካ ደጋፊዎች መሰባሰቢያስ አልነበር? የዘፈን ኮንሰርት ይጨፈርበት አልነበር? የቦብ ማርሌ ልደት አልተከበረበትም? ጥላሁን ገሰሰን አልቅሰን አልሸኘንበትም? መለስ ዜናዊን አልተሰናበትንበትም? ለዶክተር አብይ ሰልፍ አልወጣንበትም? ይህ አደባባይ በርካታ ተግባራትን አከናውነንበታል። አሁን የመኪና ማቆሚያ ተገንብቶበታል። ታዲያ የእኛ ወንድምና እህቶች ለአንዲት ሰዓት ቁጭ ብለን ብናፈጥርበት ምን ችግር አለው? መስጊድ ይሰራበታል አልን። የይዞታ ጥያቄ አላመጣን። ያላትን የምታካፍል ቤተ ክርስቲያን መስቀል አደባባይን ለኢድ አልፈጥር መስቀል አደባባይን ለአፍጥር አላካፍልም ማለቷ ከክብሯና ከታሪኳ አንጻር ይጠበቃል? እውነት ለመናገር ከቤተ ክርስቲያን የሚጠበቀው በመስቀል አደባባይ የአፍጥር ፕሮግራም አዘጋጅታ 5000 ሙስሊም እንዲያፈጥር ብትጋብዝ ድንቅ ነበር። ይህ ነው ከታላቋ የሀገር ሀብት ቤተ ክርስቲያን የሚጠበቀው። አንዳንዶች መስቀል አደባባይ ወደ ኢድ አደባባይ ይቀየር ብላችሁ ክስ አቅርባችኋል። ሐሰት። ይህ የአንድ ጽንፈኛና ሌላ እኩይ ዓላማ ያነገበ ሰው መፈክር እንጂ የእኛ ሙስሊሞች አጀንዳ አይደለም ሲል ይቀጥላል። ሙክታሮቪች በጽሁፉ ወዳጁ ሲመጣ የሚሰግድበት ነው በማለት መስገጃ የሚገዛ ቤተ ክርስቲያን፣ የጾም ምግብ እንደሚዘጋጅላቸው የሚናገር ኢትዮጵያዊ ያለባት ሀገር ነች እኛ ያለችን። ይህቺ ናት የእኛ ኢትዮጵያ። በዚህ የሞራል ከፍታ መውረድ የለብንም። ኢትዮጵያችን ለዘላለም ትኑር ብሎ ጽሁፉን ያገባድዳል። ሌላኛውን መረጃችንን እንንገራችሁ። የኢትዮጵያ ሰብአዊ መብት ኮሚሽን ከህዳር 11 2013 ዓ.ም እስከ ጥር 4 ቀን 2013 ዓ.ም ባለው ጊዜ ውስጥ በኦሮሚያ ክልል ያለውን የእስረኞችን አያያዝ ሁኔታ በተመለከተ 21 የተመረጡ ፖሊስ ጣቢያዎች ክትትል ማድረጉን አስታውቋል። ኮሚሽኑ በጎበኛቸው የፖሊስ ጣቢያዎች በእስር ላይ የሚገኙ ሰዎች ሰብአዊ መብቶችና አያያዝ ሁኔታ እጅግ አሳሳቢና በአፋጣኝ ሊሻሻል የሚገባው እንደሆነ ባወጣው ሪፖርት አስታውቋል። በፖሊስ ጣቢያዎቹ ብዙ ሰዎች ያለ ፍርድ ቤት የመያዣ ትዕዛዝ በወቅታዊ ሁኔታ የተጠረጠሩ ናቸው ከሚለው መታሰራቸውም፣ ከነዚህም ውስጥ ምርመራ ሳይጀመርባቸውና ፍርድ ቤት ሳይቀርቡ በሕግ ከተቀመጠው ጊዜ በላይ ታስረው እንደቆዩ የሚያመለክቱ አሳማኝ መረጃዎች ቀርቧል ነው የተባለው። ክትትሉ በተደረገባቸው በሁሉም ፖሊስ ጣቢያዎች ሴት እስረኞች የነበሩ ሲሆን ከነዚህም መካከል የተወሰኑት እድሜያቸው ከ5 ወር እስከ 10 ዓመት የሚሆናቸው ህጻናት ልጆችን ይዘው የታሰሩ ናቸውም ተብሏል። የኮሚሽኑ ሪፖርት በሌላ በኩል በወንጀል ነክ ጉዳዮች ተሳታፊ ናቸው በሚል ተጠርጥረው የታሰሩ ህጻናት በወንጀል መቅጫ ስርዓት ህግ አንቀጽ 172 መሰረት በዋስ እንዲለቀቁ ቢጠየቅም በተለያዩ ፖሊስ ጣቢያዎች ከ9 እስከ 18 ዓመት የሚሆናቸው ህጻናት አካለ መጠን ከደረሱ ሰዎች ጋር ተቀላቅለው በእስር ላይ እንደሚገኙም ነው የተነገረው። በጅማና በአማሮ የታጠቁ ኃይሎች በከፈቱት ተኩስ ሰላማዊ ዜጎች መሞታቸውን ኢሰማኮ ገልጾ፣ በቤንሻንጉል ጉሙዝ ክልል ካማሺ ዞን የሳዴሳ ወረዳ ሙሉ በሙሉ በሚባል ደረጃ በታጣቂዎች ቁጥጥር ስር እንደሚገኝና ይሄም ተገቢ እንዳልሆነ ነው የተነገረው። ወደ ሌላኛው መረጃ እንለፍ። ምርጫ 2013 28 ሚሊየን ዜጎች ተመዝግበውበታል። አሁንም ግን ተራዝመዋል። ብሔራዊ ምርጫ ቦርድ አዲስ አበባና ድሬዳዋን ጨምሮ በክልሎች የምርጫ ምዝገባ ለተጨማሪ 7 ቀናት እንዲራዘም ማድረጉን አስታውቋል። ቀደም ብሎ ይፋ በተደረገው ቀነ ገደብ መሰረት የመራጮች ምዝገባ ከአፋርና ከሶማሌ ክልል በስተቀር የሚጠናቀቀው ዛሬ ነበር። ይሁን እንጂ ባለፉት ቀናት በተደራራቢ የበዓላት ምክንያት በርካታ መራጮች መመዝገባቸው ሲጠበቅ እንዳልተመዘገቡና ለነዚህ መራጮች እድል ለመስጠት የምርጫ መመዝገቢያ ቀናቱ ለ7 ቀናት እንደተራዘመ አስታውቋል። ስላዳመጣችሁ እናመሰግናለን። መልካም ምሽት።